ከዚህ ተነስቶ የማዳም ቅመም፣ ከዛ የአረብ ሀገር ሴት ሻማ ናት ምናምን። ኧረ እኔ ሻማ አይደለሁም እንዴ! ወደዛ እኔ ለማንም መቅበጥ አልፈልግም በእውነት። እና ሁላችሁም no ማለት አለባችሁ። እውነቴን ነው የምላችሁ። እናንተ ቅመምም አይደላችሁ ምናምንም ጨውም ምናምንም አይደላችሁም። እናንተ ሰው በቃ ስራ የሚሰራ ሰው፣ ከዛ በኋላ የራሳችሁ ህይወት ያላችሁ ሰዎች ናችሁ። ማንም ሰው ሊሸውዳችሁ አይገባም በእውነት። Hi ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የደውል ምልክት በመጫን ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮን ከወደዳችሁ like፣ share አድርጉ ማለት ነው። ዛሬ ስለ ሁለት ነገር አወራለሁ። አንደኛ ድንቃ ድንቅ ስለሚባለው ዩቲዩብ ቻናል አወራለሁ። ሌላ ደግሞ ስለ መዳም ቅመሞች እንዲሁም ደግሞ ስለ አረብ ሀገር ሴቶች ማለት ነው። በመጀመሪያ ማለት ነው ስለሱ ማውራት የምፈልግበት ምክንያት ያው ታውቃላችሁ ብዙዎቻችሁ ድንቃ ድንቅን ማለት ነው ቲክቶክ ላይም ዩቲዩብ ላይም ታውቃላችሁ ብዙዎቻችሁ ማለት ነው። አሁን ላይ፣ በፊት ላታውቁ ትችላላችሁ። አዲስ YouTuber ነው እና በነገራችን ላይ በመዳም ቅመሞች ነው ታዋቂ የሆነበት ምክንያት ማለት ነው። እንግዲህ የመዳም ቅመም በማለት ብዙ ግጥም ያገጥማል፣ ብዙ ነገር ይላል። ልጁ በምላሱ በጣም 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 ጎበዝ ነው። ምላሱ በጣም ጠንካራና ሰውን የሚስብ ምላስ አለው ማለት ነው በእውነት። እና ለዚህ ደግሞ ሴቶቹ በጣም ይንበረከኩለታል፣ በጣም ይወዱታል ማለት ነው። እንግዲህ እሱ የሚያወራና የሚኖረው ህይወት በጣም የተለያየ መሆኑን መጀመሪያውኑ ተናግሬ ነበረ። ባለፈው ጊዜ ሳምንት ቪዲዮ ሰርቼ ነበረ፣ አንድ ቪዲዮ። እና በዚህ ዙሪያ ደግሞ በሱ ስራ ማለት ነው ብዙዎቹ አልሰሩም ነበረ። አሁን ብዙ ሰው ቪዲዮ እየሰራበት ነው። ምክንያቱም የእሱ ጉድ እየወጣ ነው ማለት ነው። እስካሁን ማንም አልተናገረም ነበረ። አሁን ግን እግዚአብሔር ይባርካችሁ ደነምና ብርሃን ሚዲያ ማለት ነው። በጣም አመሰግናችኋለሁ ውዶች እህቶቼ ማለት ነው። ምክንያቱም ይሄ ነገር ሰዎች ሊሰሙ ይገባል። በተለይ አረብ ሀገር ያሉ እህቶቻችን ሊሰሙ ይገባል ማለት ነው። እና በጣም አመሰግናለሁ አውጥታችሁ ስለተናገራችሁ ማለት ነው። ምክንያቱም ብዙዎቹ ፈርቶ ዝም ያሉ አሉ እስካሁን ድረስ ማለት ነው። ይሄንን ጉድ እያወቁ በውስጣቸው ይዞ ቁጭ ያሉ አሉ። በመጀመሪያ እሱ በጣም አስመሳይ ሰው ነው፣ በጣም ማለት ነው። ይሄንን ልታውቁ ይገባል። የአረብ ሀገር ሴት የማዳም ቅመሞች ምናምን ስትባሉ እውነት እንዳይመስላችሁ ማለት እናንተ ምን እንደሆናችሁ ራሳችሁ ታውቃላችሁ። ራሳችሁን ግን በቃ ሰው ሊያታልላችሁ አይገባም ማለት ነው። እና ልጁ በጣም አስመሳይ ነው፣ በጣም ውሸታም፣ በጣም ማለት ነው። በጣም ከምላችሁ በላይ በጣም ውሸታም ነው። ሴቶችን በጣም ያጭበረብራል፣ በጣም ማለት ነው። እኛ እናውቀዋለን በ group ማለት ነው። በጣም ይጀናጀናል ሴቶችን ማለት ነው። ምላሱ ሰምታችሁ ዩቲዩብ ላይ ቲክቶክ ላይ ሰምታችሁ ሊሆን ይችላል ማለት ነው። በጣም በቃ አፍቃሪ ሆኖ ቀርቦ የሆነ ሰዓት ላይ የሚፈልገውን ካገኘ በኋላ ላሽ ይላል ማለት ነው። ለዚሁም ደግሞ ምስክር የሚሆኑ ብዙ ሴቶች አሉ። እናንተም ደግሞ ሚዲያ ላይ ብዙዎቻችሁ አይታችኋል። ምክንያቱም እንደ ሚስት አንዷን አግብቶ ሲኖር ነበረ እና ከዛ በኋላ ፈታት ማለት ነው። ውቢትን ብዙዎቻችሁ ታውቃላችሁ። እና አሁን ግን ገጠር እንዳለች ነው የምንሰማ ማለት ነው። እሱን እንግዲህ አስባችሁታል። እንደወደዳት ሲነግራት እዚህ በሰላም ስትሰራ የነበረው እሱም ብላ ሄዳ። Guys፣ እንደዚህ ስለ ሰው ማውራት በጣም ቀላል ነው። ገብቷችኋል አይደለ? ግን እናንተ ላይ ከደረሰ ይሄ ነገር በጣም እንደሚጎዳ ትረዱታላችሁ ማለት ነው። በጣም ይጎዳል። እናንተ የውብት ቦታ ብትሆኑ ብዙ ሴቶች ማለት ነው ማወቅ ያለባችሁ ነገር ምንድን ነው? እናንተ የውብት ቦታ ብትሆኑ በጣም ልትጎዱ እንደምትችሉ ማሰብ አያቅታችሁም። እና እኛ እንዲህ ለምናወራ ምንም በጣም ቀላል አድርገን ነው የምናወራ። እሷ ላይ የደረሰ ግን በጣም ተጎድታለች በእርግጥ ማለት ነው። ምክንያቱም ቀላል ነገር አይደለም። አንድ ሰው አስባችሁታል፣ ብር ባላችሁበት ጉልበት ባላችሁበት ጊዜ ፈልጋችሁ ከዛ ከተወሰነ ራሱ እንደዚህ በእሷ ነው ሲጀመረ ዝነኛ የሆነ ራሱ ማለት ነው። እንዴ እሱ ማለት እኮ በአረብ ሀገር ሴት ስልክ ዩቲዩብ እንደጀመረ ራሱ በአንደበቱ የተናገረ ቃል ነው። እና በቃ እንዳለ ቤት ውስጥ ያለው ነገር በአረብ ሀገር ሴቶች የተሟላላት ነው። እና እኛም ቢያቆለማመጥ አይደንቅም። ግን ደግሞ ማለት ነው እንደሚያቆለማምጠን የእውነት ለእኛ ጥሩ አመለካከት ቢኖረ፣ ጥሩ ቢያከብረን እና ሴቶችን ባይጎዳቸው በጣም ጥሩ ነበረ። ግን ውሸቱን ነው። በጣም አስመሳይ፣ ገንዘባቸውን ብቻ ነው የሚፈልገው እና በጣም ታዋቂ ይሆናል በእኛ ማለት ነው። እና እንግዲህ ማወቅ ያለባችሁ ነገር ምንድን ነው? ሰዎች የመዳም ቅመም የምናምን ቅመም ስላችሁ ዝም ብላችሁ እስኪ በጣም ብዙዎቻችሁ comment ኡን አነበዋለሁ ብዙን ጊዜ ማለት ነው። እና ስርስሩ የሄዳችሁ የምታቆጠብጡት ነገር አለ። እናንተ የአረብ ሀገር ሰራተኛ ሆናችሁ የሆነ ስርስሩ የሄዳችሁ የምታሞጠምጡት ነገር አለ። ይኸውላችሁ እናንተ ለምን ከሀገር ቤት እንደወጣችሁ ታውቃላችሁ። አላማ አላችሁ፣ ብዙ ነገር ይጠበቅባችኋል። እና እናንተ comment ላይ እንዲህ እንዲህ ከምትሆኑ ማለት ነው ይኸውላችሁ ስርዓታችሁን ይዛችሁ፣ ገንዘባችሁን ይዛችሁ፣ ጉልበታችሁን ጠብቃችሁ አገራችሁ ሄዳችሁ የምትፈልጉ አይነት ኑሮ ኑሩ። በእውነቴን ነው የምላችሁ። እኔ በቃ ይሄም መቶ የመዳም ቅመም፣ ይሄም መቶ የአረብ ሀገር ሴት እንትን ናት፣ ሻማ ናት፣ ምናምን ናት። እናቴ አንቺ ሻማ አይደለሽም፣ አንቺ ምናምን ቅመምም አይደለሽም። በቃ አንቺ ትሰሪያለሽ፣ ገንዘብ ታገኛለሽ እንደ ማንኛውም ሰው ማለት ነው። ሰው ሲያስመስልባችሁ፣ ሰው ሲያቆላመምጣችሁ ምንም ለምን እስቲ ለምንድን ነው እንደዚህ የሚለኝ አሁን እውነት ክብር አለኝ ለእኔ ብላችሁ እስቲ አስቡ ለአንድ ደቂቃ ብቻ ማለት ነው። እና ብዙዎቻችሁ ሚዲያ ላይ የምታዩት ነገር ውሸት እንደሆነ ምንም በቃ እስቲ አስቡ። ውሸት ሊሆን ይችላል ብላችሁ ማሰብ ለምን ያቅታችኋል? በእውነት እኔ በጣም ነው የሚገርመው። እንትና ይሄን አይለ ለእንትና ሰጠ፣ ሚዲያ ላይ ነው፣ ሚዲያ ላይ ነው እንዴ ሰው በቃ ሰዎችን መርዳት የሚፈልግ፣ ሰዎችን የሚረዳ ሚዲያ ላይ ነው የውላችሁ ማለት ነው። የሆነ ሰው ሚዲያ ላይ ለሆነች አሮጊት 10,000 ወይ 20,000 ብር ሲሰጥ ካያችሁ ማለት ነው ቤቱ በር ላይ ወደቀ ሰው ቢያገኝ 1 ብር ላይሰጥ ይችላል። በጣም አስመሳዮች ናቸው የሚዲያ ሰዎች በእውነት ብዙዎቹ ማለት ነው። ብዙዎቹ በጣም ውሸታሞች፣ በጣም አስመሳዮች ናቸው። እንዳታምኑ። እንትና እኮ እንትናን ይረዳል፣ እንትና እኮ እንደዚህ ያደርጋል። ውሸት ነው ይሄ፣ በጣም ውሸት። እና እናንተ የመዳም ቅመሞች፣ የአረብ ሀገር ሴቶች ሆይ ይኸውላችሁ ጆሯችሁ ይስማ። እስቲ አስቡ፣ ወደ ራሳችሁ ተመለሱ። ይሄ እወድሻለሁ፣ ይሄ በቃ እስቲ የሚወዳችሁ ሰው ለዩ። ሰው ለገንዘብ ብሎ ነው፣ ሰው ለራሱ ጥቅም ሲል ነው። የእውነታችሁን አይደለም፣ ከልባችሁ አይደለም። በእውነቴ ነው የምላችሁ። ብዙ ብዙ ሴቶች ተጭበርብራችኋል፣ ብራችሁ ተበልቷል፣ ጉልበታችሁ ራስ ክሎሪክስ የሚጠጡ ምናምን እናንተ ናችሁ እኮ እናንተ ናችሁ። በእውነት የሁላችሁ እህቶቼ ወደ ራሳችሁ ተመለሱ። ማን ነው የሚወደኝ እኔን ማን ነው የሚወደኝ ብላችሁ በትክክል እወቁ። የሚወዳችሁ ሰው እንዲህ ሰው በቃ ለራሱ ጥቅም ስል እወድሻለሁ ስልሽ፣ ለራሱ ጥቅም ቅመም ምናምን ምናምን ስልሽ ዝም ብለሽ ማመን የለብሽም። ዝም ብላችሁ ማመን የለባችሁም። በእውነቴ ነው የምላችሁ እንዴ። እና ይሄ ድንቃ ድንቃ የሚባለው ልጅ ማለት ነው የብዙ ሴቶች ጉልበት የበላ፣ ራሱ ቪዲዮ አጥፍቶ ነው ደግሞ ይገርማችኋል ማለት ነው። ምንድን ነበር ተዘርፍ ያለው ቴሌቪዥን ምናምን ደግሞ የጥምቀት ዕለት ማለት ነው። የጥምቀት ዕለት ነበረ። እኛ ለቤተ ክርስቲያን ምናምን ነገር ስንሰራ ምናምን ስንል ተዘርፍ ያለው ምናምን ብሎ በሃይማኖት እንኳን ሲያሳብብ ነበረ። ይሄ በጣም ውርደት ነው። በእውነቴ ነው የምላችሁ። የውላችሁ ሰው እስከ ሃይማኖት እስቲ ያስባችኋል። በቃ ሰው ምን ያህል ብር ወዳድ እንደሆነ ሰው ማወቅ ትችላላችሁ። እንደዚህ ማለት ነው። በእሱ ሀሳቦ ብር ስጠይቅ ነበረ ሴቶችን እና እስቲ ገምቱት፣ አስቡት፣ ወደ ራሳችሁ ተመለሱ። እናንተ አሁን እሱ ስርስር እየሄዳችሁ በጣም የምታቅበጠብጡ ነገር አለ። ወደ ራሳችሁ ተመለሱ። ልጁ የውሸቱን ነው፣ የሜዳም ቅመም ምናምን ቲክቶክ ላይ እና ዩቲዩብ ላይ ለራሱ ገንዘብ ለዶላሩ ሲል ነው እንጂ ለእናንተ ብሎ አይደለም፣ ለራሱ ብሎ ነው። ስለዚህ የመዳም ቅመሞች ሆይ ወደ ራሳችሁ ተመለሱ። የምወዳችሁ ሰው የእውነት ማን ይወደኛል ብላችሁ ማለት ነው ለራሳችሁ ሻማ ነች ሻማ ነሽ እስቴ ሻማ ነኝ እያልሽ አምነሹ ተቀብለሹ መቅለጥ አለብሽ እንዴ? እንዴ በእውነቴን እኮ ነው። አንዳንድ ጊዜ በቃ ለራሷ አትኖርም ምናምን ምናምን ሲባል ማለት ነው እውነት ነው። የአረብ ሀገር ለራሷ አትኖርም እያላችሁ ለምናምን ለምናምን አንዴ ለቤተሰብ አንዴ ለምን እያላችሁ ገንዘባችሁን በታትናችሁ አትጨርሱ። በቃ እናንተም እንደ ማንኛውም ሰው ማለት ነው በቃ አላማ ሊኖራችሁ ይገባል። በእውነቴን ነው የምላችሁ። ጉልበታችሁን እዚህ፣ እድሜያችሁን እዚህ አትጨርሱ። እንዴ የሆነ ሰዓት ላይ ብር ይዛችሁ ሄዳችሁ መማር የምትፈልጉት ተማሩ፣ ትችላላችሁ መማር። በእውነቴን ነው የምላችሁ። ዝም ብላችሁ ለማግባት እና ልጅ ለመውለድ በራሱ ይሄ እንስሳም የሚያደርግ ነገር ነው። በእውነቴን ነው የምላችሁ። እኔ በእውነት በቃ ዝም ብሎ አግብቶ መውለድ ብቻ ራሱ እንዳታስቡት። መማር ካለባችሁ መማር፣ በቃ የራሳችሁን ህይወት ማሻሻል ካለባችሁ አሻሽሉ። ቀስ ብላችሁ ማግባት ትችላላችሁ። አትንገብገቡ። በእውነቴን ነው። ብዙዎቻችሁ ብዙ የአረብ ሀገር ሴቶች ማለት ነው አገር ቤት ሲሄድ ምንድን ነው የሚያስቡት? በቃ ፍቅረኛ ይዞ አግብቶ ማውለድ ብቻ no። ከዚህ ያለፈ ነገር አስቡ። በቃ ገንዘብ ሊኖራችሁ ይገባል። ገንዘብ ልትይዙት ይገባል። በቃ የራሳችሁ የሆነ ህይወት ሊኖራችሁ ይገባል። ዝም ብሎ ማግባት አይደለም። ዝም ብሎ በቃ አንቺ ሳታቂ ሰውዬውንም ሳታቂ በቃ ምን አይነት ባህሪ እንዳለው እንኳን ሌባ መሆኑን ራሱ ሳትለይ ዝም ብለሽ አግብተሽው በቃ ይኸው እንደ ውቤት ማለት ነው። አሁን አስባችሁታል። አሁን ድንቃ ድንቅን እስቲ እኔ ከወር በፊት ማለት ነው እንደዚህ አላስበውም ነበረ። በእውነቴ ነው የምላችሁ። ድንቃ ድንቅን ከወር በፊት እንደዚህ አላስበውም ነበረ። ማለት እኔም እንደናንተ እኔ ምንም እንኳን እንትን እንደዚህ የተለየ ግንኙነት ባይኖረንም group ላይም ሳያውቀው እንደዚህ አይነት ክፉ አይመስለኝም ነበረ። የምሬን ነው የምላችሁ። እና ደግሞ ማለት ነው ይሄ የምናወራ ነገር ማለት ነው እሱ የፈለገ ቪዲዮ መስራት ይችላል በዚህ ዙሪያ ማለት ነው። እኛ በምናወራ ዙሪያ እስቲ እኔ እንደዚህ አይደለውም እንደዚህ አላረኩም ይበል ማለት ነው። እኛ ደግሞ መረጃ አለን በጣም። እና እሱ ሲያወራ እንደ ከኔ ጋር በእውነት record ያደረገ record ያወራን አለ እና በጣም አስመሳይ መሆኑን ማለት በፊት የምታውቁትን እንዴ ይሄ ሰው እንዲህ አይነት ሰው ነበር እንዴ እስከምትሉት ድረስ ማለት ነው። እና በጣም ውሸታም ነው፣ በጣም ውሸታም ነው። እና ከእንደዚህ አይነት መሰሪ አስመሳይ ከመርዝ ብልቃጥ ማለት ነው ራሳችሁን ልትጠብቁት ይገባል። እናንተ የአረብ ሀገር ሴቶች ሆይ ስሙ፣ በእውነቴን ነው የምላችሁ። እናንተ ናችሁ በጣም ያስቸገራችሁ፣ በተለይ ማለት ነው ሚዲያ በቃ ዝም ብላችሁ ማለት ነው እሱ እንደዚህ እንደዚህ እውነት እንዳይመስልሽ በእናትሽ። እሱ እኮ ያኔ ማለት ነው 20 20 ሴት ማውራት ይችላል ቁጭ ብሎ። አሁንማ በቃ ስራ ሁሉ ዩቲዩብ፣ ፌስቡክ፣ ምን ቲክቶክ ሆነዋል። አዎ አንድ ከቲክቶክ ይገባል፣ ከዛ ይወጣል፣ ዩቲዩብ ይገባል፣ ከዛ ይወጣል፣ ፌስቡክ ይገባል፣ ከዛ ይወጣል። በቃ ቁጭ ብሎ ሴቶችን ማውራት ነው በትርፍ ሰዓቱ። አዎ ገቢ ያስገኛል አይደል? አዎ። እና ድንቃ ድንቅ የሚባለው ልጅ በጣም አስመሳይ እንደሆነ ልነግራችሁ ፈልጋለሁ። እና በጣም ከሱ እራሳችሁ ልጠብቁ ይገባል። ድንቃ ድንቅ ከድንቃ ድንቅ ብቻ አይደለም ራሳችሁ የምትጠብቁት፣ ከብዙ ሰዎች ራሳችሁን ጠብቁ። ከብዙ ሰዎች በእውነቴ ነው የምላችሁ። ምክንያቱም እንደዚህ እያሉ ልንሸወድ አይገባም እና ተጠንቀቁ ከእንደዚህ አይነት አስመሳዮች ሰዎች ማለት ነው። ሰዎቹን ዝም ብላችሁ አትመኑ። ውሸታችሁን ነው ሚዲያ ላይ የሚያወሩት ነገር። እናንተ ደግሞ ድንቃ ድንቅ የምትባሉ ሰውዬ ማለት ነው please በእውነት በቃ አንተ ያለኸው ነገር ምን እንደሆነ ታውቃለህ? ምላስ ብቻ በቃ ሌላ ከምንም ነፃ ነህ። እንደሞ ጠማምነትክ በእውነት በስመ አብ። እና ለማንኛውም ማለት ነው አንተ ወደ ልብ ወደ ማንነት ካለ ጥሩ አመለካከት ከነበረክ ማለት ነው እንደ ምላስክ እስኪ ለመኖር አስብ ትንሽ እንኳን ማለት ነው ትንሽ እንኳን። እና ሌሎቻችሁ ደግሞ የመዳም ቅመሞች ራሳችሁን ጠብቁ። ከእንደዚህ አይነት ሰዎች ራሳችሁን በደንብ ልጠብቁት ይገባል። እና ስለተከታተላችሁኝ አመሰግናለሁ። Please ቪዲዮውን በእውነት ለብዙ ሰው ልታደርሱት ይገባል ማለት ነው። Please